እምነት ሲሰበር ይቅርታ ምን ዋጋ አለው? ማለት አብረሽ ማለት ሩታን አልፈልግሽም ነው እንዴ? መታረቅ አልፈልግም፣ ይቅርታሽን አልቀበልም። Oh my God፣ ይሄ አንጀት የሚቆርጥ ነገር ነው። ሀይሚና ብሩክ ትናንት በሰሩት ቪዲዮ ብዙዎቻችሁ ሀይሚዬ ምን ነው ቻናልሽ ቀዘቀዘ፣ የማይሆን ቪዲዮ፣ ጥራት የሌለው ቪዲዮ ነው የተፖሰተው ምናምን እያላችሁ ብዙ ሰዎች አስተያየት እየጻፋችሁ ነበር። ለዚህ መልስ ልሰጣችሁ እፈልጋለሁ የኔ ውዶች። አንደኛ ነገር ሀይሚ ትፈልጋለች። ሀይሚ የምትፈልገው ለምን መሰላችሁ? ይሄ surprise በራሷ ቻናል እንዲለቀቅ ትፈልጋለች። እንዳልኳችሁ ነው። ብሩክ ይህን ነገር ሲያደርግላት በጣም ትልቅ ቦታ የሰጠችው ነገር ነው። በቃ በሰው መሀል እንደዚህ ያከበራት ሰው የለም። ገባችሁ አደለ? ደግሞ ከምትወዱት ሰው መሀል እንደዚህ ስትከበሩ እንዴት ደስ እንደሚል ታውቃላችሁ። እና ያው ቤኪንም አትውቀሱት ማለት ነው። ምክንያቱም ጥሩ ጥሩ ቪዲዮ በሱ አይለቀቅም በሱ ነው ምናምን እያላችሁ ስለሆነ የዚህን ያክል ብዙም ልዩነት የለውም የኔ ውዶች ማለት ነው። ለምሳሌ አንዱ ጋር 100,000 ታይቶ ከአንዱ ጋር 120,000 ቢታይ የ20,000 ልዩነት ምንም $20 ወይ ምናምን ቢቆጥር ነው እና ችግር የለውም የኔ ውዶች። ችግር እሷ ራሷ ታውቃለች እኮ ደግሞ ሲጀመር ማለት ነው። እንደዛ ቢሆን እንኳን እግዚአብሔር የልባችሁን ነው የሚሰጣችሁ ታውቃላችሁ። እና እኔ የምላችሁ በሱ ይሄ ቪዲዮ እንዲለቀቅ ራሷ ናት የፈለገችው፣ ራሷ ናት የፈለገችው። ምክንያቱም በቃ በጣም እየወደደችው ነው። የምትወዱት ሰው አክብሯችሁ እዛ ጋር እንደዚህ surprise ያደርጋችሁ በቃ እሷ በራሷ ቻናል እንዲኖር ስለፈለገች ነው። መጀመሪያ በብሩክ ቻናል ነበር። ከዛ ደግሞ አሁን በራሷ ቻናል እንዲሆን ፈለገች ነው። በእርግጥ እውነታችሁን ነው። ድጋሚ አዛጋይተ ነው እዚህ ጋር ማየቱ ምንም ለውጥ የለውም። ገብቷችኋል አይደለ? እና ብዙ ጊዜ እኔም አያለው፣ እናንተ የምትሉት ነገር በደንብ ነው የሚገባኝ፣ አያለው። ግን አንዳንዴ ማለት ነው የኔ ውዶች አይታችሁ ማለፍ የሚባል ነገር አታውቁም። ከሰው ጋር ስትኖሩ እኮ አይቶ ማለፍ መተው፣ በጣም ብልጣ ብልጥ ሆናለሁ ካላችሁ ትበላላችሁ፣ ትሸወዳላችሁ። እና አንደኛ ነገር ብዙ view የሚኖረው ብሩክ ጋር subscribe ኡ ከሷ የሱ ይበልጣል። ከሷ የሱ ስለሚበልጥ ብዙ ሰዎች ስላሉት ትንሽ ይጨምራል ከሷ፣ የእሷ ደግሞ ከሷ አነሰ ስለሚል ትንሽ ቀነስ ይላል። አሁን ለምሳሌ እኔ ቻናል ላይ 20,000 ነው አይደል ያለው፣ 35,000 subscribe ያለው ወይ 50,000 subscribe ያለው ሰው ላይ ደግሞ ልክ የኔን ቪዲዮ ብንጭነው እዛ ጋር ይጨምራል እና እንደ subscribe ኡም view ም ይጨምራል ማለት ነው። እና ከብሩክ ጋር እኩል ካልሆነ ምናምን አትበሉ የኔ ማሮች። በእርግጥ ስለምትወዷት ነው፣ ስለምትወዷት ነው ሀይሚን። ግን ደግሞ እንደዚህ ስትሉ ክፍተት ይፈጠራል። ከእሷ አጠገብ ያሉ ሰዎች ሊቀየሩ ይችላሉ። እሷ ምናልባት ይህን ነገር አይታ ለምን የሚል ጥያቄ ልታነሳ ትችላለች። ውስጡ ያልተፈጠረባትን ጥያቄ ልታነሳ ትችላለች። ይህ ማለት ደግሞ እሷ በጣም ነው የምትጎደው። ሀይሚ ከብሩክ ብትለይ በጣም ትጎዳለች፣ በጣም ማለት ነው። እና ስለዚህ በእርግጥ ሀይሚ የሰው ነገር ምሰማ አይነት ሴት አይደለችም። እና ቪዲዮን ሲመስለኝ ራሷ ናት የፈለገችው፣ እሷ ቻናል ላይ እንዲጫንላት ፈልጋለች። ምክንያቱም ያን ነገር ብሩክ ሲያደርግላት በጣም ውስጧ ተነክቶ እንዳያቸዋት በጣም እያለቀሰች ነበረ። በቃ እንደዚህ ተደርጎላት ስለማያውቅ ማለት ነው። እና እንግዲህ ትልቅ ቦታ የሰጠችው ነገር ስለሆነ በሰው ፊት ስላከበራት ይህን ነገር ደግሞ በራሷ ቻናል እንዲጫን ፈልጋ ይሆናል። ሁለተኛ ነገር ደግሞ ማስታወቂያ ሊሆን ይችላል። ማስታወቂያ እንጂ ቪዲዮ የሚሰሩት አተው አይመስለኝም። እዛ ጋር ራሱ እኮ እንዲሁ ቪዲዮ ሰርተው ከዛ ትንሽ ዘና ብለው ቢሄዱ ራሱን እኛ እናይላቸዋለን። ሁለተኛው ነገር ምን እንደው ታውቃላችሁ? ማስታወቂያ ሊሆን ይችላል። ማስታወቂያው ምን እንደው ታውቃላችሁ? በሀይሚ በብሩክም በራሳቸው ቻናል ቪዲዮ ጭነው እንዲያስተዋውቁላቸው ተስማምተው ከሆነ፣ ማስታወቂያውን ሲስማሙ በሁለቱም ቻናል ከሆነ የተስማሙበት፣ እንግዲህ ብዙ ሰዎች ታውቃላችሁ ማስታወቂያ ሲሰሩ በቲክቶክ ከሆነ በራሳቸው page ሊለቁ ከዛ ብር ሊከፈላቸው እንደዛ። እነሱም አሁን የሰሩት ይህን ነገር እንደ ማስታወቂያ ነው። አንደኛ እንደ ማስታወቂያ ነው እና ማስታወቂያ ስለሆነ ደግሞ ሳይጭኑ መቅረት አይችሉም። ለምን? ብር ተከፍሏቸዋል። So የግድ መጫን ስላለባቸው ሊሆን ይችላል ይህን ቪዲዮ የጫኑት እና በመጥፎ side አትዩት ማለት ነው የኔ ውዶች። እነሱ የጫኑበት የራሳቸው ምክንያት ይኖራቸዋል። አንደኛ ነገር ሀይሚ እንደ ማስታወሻ ፈልጋ ሊሆን ይችላል። ሁለተኛ ነገር ማስታወቂያ ከሆነ ደግሞ የግድ በሁለቱም ከተዋዋሉ በሁለቱም ቻናል post አድርገው እንዲያስተዋውቁ ይሆናል የተስማሙበት ማለት ነው። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች፣ ደህና ናችሁ? ልኛ አለው እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ ማለት ነው የኔ ውዶች። እንግዲህ ዛሬም በአዲስ ቪዲዮ ከቻሳ ብዬላችኋለሁ። እስኪ ስለ አብርሽ ላውራ ማለት ነው። አንዳንዴ ወንዶችን ተበድላችሁ እንዳልተበደላችሁ ሆናችሁ ይቅርታ ስትጠይቋቸው ልክ እነሱ እንዳሸነፉ እነሱ እንደተበደሉ ያስባሉ። አሁን አብርሽ ትናንትና ሩታ ቤት መመለስ ፈልጋለች፣ አንተም ትመለስ እያልክ ነበር ባለፈው አደለ? አሁን ላይ ይቅርታ ብላህ አትሂድ፣ ከሀገር አትውጣ። ሄርሜላን ፌርሙልስ ፌርሞላ ስሟ ራሱን አይገባኝ እቺ ሴትዮ ማለት ነው። እና እሷ እንግዲህ ያው ይቅርታ ጠይቃለች ከሩታ ጋር። So ሩታ ወደ አንተ ልትመለስ ነበረ፣ ግን አብርሽ ይቅርታውን አልቀበልም አለ። እምነት ሲሰበር ይቅርታ ዋጋ የለውም ብሏል። እና አብርሽዬ ወደ ራስ ተመለስ brother፣ ምክንያቱም ልጅህን ያላባት ማሳደግ የለብህም። አሁን አጠገብ ያሉ ሴቶች ሰዎች ምናምን ነገ የሚሄዱ ናቸው፣ የሚቀየሩ ናቸው። ያለን ነገር ሙሉ በሙሉ ብታጣ ይሄዳሉ። ምክንያቱም አሁን የመጡት መኪና ስላለህ ታዋቂ ስለሆንክ ባንተ መታወቅ መፈመስ ልክ ካንተ ጋር ሆነው ልክ አንተ እንደሚወዱ ሌሎች ሰዎች በአንተ እነሱ መወደድ ስለሚፈልጉ እንጂ መጀመሪያ ታዲያ ለምን አልመጡም ነበር? እና ሩታ ደግሞ መጀመሪያ እንደዚህ ሳትሆን ሳይኖርህ በቃ ሰውነትህ ራሱ እኮ ያስታውቅ ነበር። ውልችምችም ያለ ፊት ነበር ያለህ እና ያ እንደዛ ሆነህ ያገኘሃትን ሴት አሁን የፈለገ ነገር ብትበድልህ ብታስከፋህ እንኳን አብረህ መሆን አለብህ። አንደኛ ሩታ አብርሽን በጣም ነው የምትወደው፣ በጣም እንደምትወድ ታውቃለህ። ሁለተኛ ነገር እሷ ቤተሰቧን ሁሉን ነገር ትታ ተሰድባ አሰድባ ምናምን ካንተ ጋር የሆነች ሴት ናት። የራሷን ክብር ትታ ለአንተ በቃ ፍቅር ብዙ መስዋዕት ከፍላለች። ሩታ ለፍቅር መስዋዕት ከፍላለች። ቤተሰቦቿን አሰድባለች፣ ቤተሰቦቿን አታለች፣ ራሷን አሰድባለች፣ ራሷን አዋርዳለች። በቃ በጣም ብዙ ነገር ሆና ነው ካንተ ጋር የሆነችው። So ይህ ሁሉ መስዋዕት ከፍላለህ። ያውም በአንተ ጥፋት እሷ ካንተ ለመራቅ ወስና እንድትስተካከል ስትርቅህ ይቅርታዋን አልቀበልም ማለት በጣም shame ነው። ይሄ ሌላ ሌላ ትልቅ በደል እየበደልካት ነው ብዬ ነው የማስበው። ምክንያቱም ሩታ ከአብርሽ ጋር ስትሆን በጣም ብዙ ነገር ነው ያጣችው፣ ብዙ ነገር ነው የሆነችው። ያገኘችው ነገር እንዳለ ሆኖ ያጣችው ነገር አለ። ገብቷችኋል? ከሱ ጋር ስለመጣች አዎ famous ሆናለች፣ ዩቲዩብ ላይ ተወዳጅ ሆናለች፣ በደንብ ሰርታለች፣ ዩቲዩብ አላት ምናምን ምናምን። ይሄ ጥሩ side ኡ ነው ባንተ። ሁለተኛ ግን መጥፎ side አለው። ቤተሰቧን፣ ራሷን፣ ክብሯን ሁሉ ነገር ጥላ ወንድ ጠይቃ የመጣች ሴት ናት። ብዙ እየተሰደበች ከአንተ ጋር የቀጠለች so አሁን ይቅርታ እንኳን ይቅርታ ብላህ አንተ እንደውም እግሯ ስር ወድቀህ ይቅርታ ጠይቀህ ወደ ቤት ነው መመለስ ያለብህ። እንደዚህ አይነት መስዋዕት የምትከፍል ሴት የለችም። እየተሰደበች ቤተሰቧ እንትን እያለች፣ ከዛ አንተ ደግሞ ከሴት ጋር እየሆን ከሱም ይስተካከላል እያለች፣ ከዛ ደግሞ ልጅ አርግዛለህ እንዴ አብርሽዬ ተው እንጂ brother አታምርር ማለት ነው። በቃ አንዳንዴ ተበድለም እንዳልተበደልክ መሆን አለብህ። ሲቀጥል ነፍሰ ጡር ሴቶች ደግሞ ጸባያቸው ይቀያየራል ታውቃላችሁ፣ በእርግዝና ጊዜ ማለት ነው። እና ሚስትን ተንከባክበህ ልጅን ከሚስት ጋር ብታሳድግ የተሻለ ይመስለኛል። ምክንያቱም አሁን የመጡት ሰዎች ሲኖር ነው የመጡት፣ የሆነ ጊዜ ሳይኖር ጥለው ስለሚሄዱ ማለት ነው። እና ተግባባን አይደለም? እና ሌላ ስለነ ሀይሚ ነው። ስለነ ሀይሚ ብዙ እንትን አትበሉ። ያው ቪዲዮውን ድጋሚ ስለጫኑት የሀይሚ ላይ view የለውም። አዎ የለውም። ለምን? ያኔ ስላየ ነው ማለት ነው። ሁለቴ ስላየ ነው እንደ መጀመሪያው view አይኖረውም። ግን ደግሞ የጫኑበት የራሳቸው ምክንያት ይኖራቸዋል። አንደኛ ማስታወቂያ ሊሆን ይችላል። በሁለቱም ቻናል እንዲለቀቅ ከተባባሉ የግድ በሀይሚ መልቀቅ አለባቸው እንጂ ዝም ብለው አሁን እስከ ዛሬ ቆይተው እንትን አይሉም ነበር። በቃ አስተዋውቁልን ተብለው ነው በአጠቃላይ ማለት ነው። ማስታወቂያ ስለሆነ ይመስለኛል። ሁለተኛ ሀይሚ እንደ ማስታወሻ ትፈልገዋለች። በራሷ ቻናል እንዲጫን ትፈልጋለች። በቃ ያኔ የተሰማትን ስሜት ሁላችሁም ታውቃላችሁና ብዙም የሚጎዳ ነገር አይደለም ልላችሁ ፈልጌ ነው። እንደዚህ ባላችሁ ቁጥር የሆነ የሚሰማት ስሜት ይኖራል ብዬ አስባለሁ።
ባትናገርም በውስጧ አሀ እንዲህም ለካ አለ ምናምን የሚል ሀሳብ በውስጧ ሊመጣ ይችላል።